ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ያድርጉ። በዛሬው ቪዲዮአችን የምንመለከተው ባልሽ እንዴት እንደሚወድሽ ወይም ደግሞ እንደሚያፈቅርሽ የምታውቂባቸውን ሰባት ዋና ዋና የመጀመሪያ ምልክቶች ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ትዳር ትልቅ መሰረት ነው። በትዳር ላይ ያለ ፍቅር ለልጆች ማንነትና መሰረት ትልቅ አስተዋጽኦ አለው። የሁሉም መነሻ ትዳር ነው። ይህ ትልቅ መሰረት ደግሞ በፍቅር ካልተቋቋመ ሁሉንም ነገሮች ሊያበላሽና መሰረት ሊያስት ይችላል። ትዳር ቤት ሲሆን ፍቅር ደግሞ ምሰሶ ነው። እናም ቤቱ በጠንካራ ምሰሶ ካልተሰራ ረጅም ዕድሜ እንደማይኖረው ሁሉ ትዳርም በጠንካራ ፍቅር ካልታነጸ ዘላቂ አይሆንም። ይህንን ፍቅር ደግሞ ከሁለቱም ባለትዳሮች በሚታዩ ምልክቶችና ስሜቶች ይገለጻል። ፍቅር በቃል ብቻ ሳይሆን በድርጊትና በምናሳያቸው ስሜቶች እንገልጸዋለን። እናም ድርጊታችንና ስሜቶቻችን እንዲሁም የምንጠቀማቸው የፍቅር መግለጫ ቃላቶች በትዳር እንዲሁም በመጀመሪያ የፍቅር ጊዜያችን ላይ ያለውን ፍቅር ይበልጥ ያጠነክረዋል። ከዚህ በመቀጠል ባልሽ እንደወደደሽ የምታውቂባቸውን ወይም እንደሚወድሽ የምታውቂባቸውን ሰባት ዋና ዋና የመጀመሪያ ምልክቶች እናያቸዋለን። አንደኛ፣ እንደ አዲስ የበለጠ ስለ አንቺ ማወቅ ይፈልጋል። ባለቤትሽ ሁልጊዜ ስለበለጠ የግል ጉዳዮች መነጋገር የሚፈልግ ከሆነ፣ ማለትም አንቺን የበለጠ ለማወቅ አብዝቶ የሚጠይቅ ከሆነ ይህ አንቺን ለመውደዱ ቅድሚያ ምልክት ሊሆን ይችላል። እናም አንቺን እንደሚያውቅ ሰው ከማየት ይልቅ ስለ አንቺ ያለማቋረጥ መማር የሚፈልግ ሰው ከሆነ በእርግጥም ይወድሻል ማለት ነው። ሁለተኛ፣ ራት ይጋብዝሻል። ታላቅ ትዳሮች እንዲሁም ብቻ የሚፈጠሩ አይደሉም። የተፈጠሩት ያለማቋረጥ የትዳር አጋሮቻቸውን ለማስደሰት በሚያደርጉ የተለያዩ ጥረቶች ውስጥ ነው። አብዛኛውን ጊዜ ቀን ቀን ከሚቀጥርሽ ማታ ማታ እራት የሚጋብዝሽ ከሆነ ግንኙነታችሁን ወይም ትዳራችሁን ስለማጠናከር ያስባል ማለት ነው። ሶስተኛ፣ ትንንሽ የፍቅር ምልክቶችን ያሳይሻል። እርስ በርሳችሁ የምታደርጉት ትንንሽ ነገሮች በስሜታዊነት እንድታደርጉና ምንም አይነት ችግር ቢያጋጥማችሁ በሕይወታችሁ ጥሩ ስሜት እንዲሰማችሁ የሚረዳችሁ ነው። እነዚያ ትንንሽ ነገሮች እጅን እንደመያዝ ወይም እወድሻለሁ እንደማለት ቀላል ሊሆኑ ይችላሉ። በእውነቱ ግልጽ ግንኙነት፣ በመደበኛ እንቅስቃሴዎች በጋራ መሳተፍ፣ ይህም ሲባል በተለያዩ ፕሮግራሞችና ግብዣዎች አንድ ላይ መሳተፍ፣ እንደ እጅ ለእጅ መያያዝና እወድሻለሁ የሚሉ የፍቅር ቃላቶች የሚጠቀም የሚያደርግ ከሆነ አንቺን ለመውደዱ ምልክት ነው። አራተኛ፣ መንገድ ላይ እጅሽን ይዞ ይሄዳል። ባልሽ አሁንም እጅሽን መያዙን ካረጋገጥሽ ወይም ከቤት በሚወጣ ጊዜና ስራ በሚሄድ ጊዜ ግንባርሽን የሚስምሽ ከሆነ፣ ውሎሽን በስልክ የሚጠይቅሽ ከሆነ እንደሚወድሽና ፍቅራችሁ አሁንም ትኩስ እንደሆነ ማረጋገጫ ምልክት ነው። በአንቺ ማያፍር ከሆነ፣ በየትኛውም ጊዜና ቦታ ላይ አንቺን ከጎኑ የሚያቆም፣ ውሳኔዎችን በራሱ ከመወሰን ይልቅ በቅድሚያ አንቺን የሚያማክር ከሆነና ለሁሉም ነገር ባለቤቴ አለች የሚል ከሆነ ባልሽ እንደሚወድሽ የሚያረጋግጥ ትልቅ ምልክት ነው። አምስተኛ፣ ክርክሮችን ወይም ግጭቶችን ቶሎ ያቆማል ወይም ቶሎ ይፈታል። በትዳር ውስጥ ግጭቶችና አለመግባባቶች ይፈጠራሉ። ግጭት የፍቅር አንዱ አካል ነውና፣ ዋናው ቁም ነገር ግን ግጭቱ መፈጠሩ ሳይሆን ያንን ግጭት የምንፈታበት መንገድ የትዳር ቆይታችንን ይወስነዋል። አንዳንድ ትዳሮች ትንሽ የግጭት መነሻን በማስፋት ጥሉ ከቤት ተነስቶ ፍርዱ በውጪ እንዲገኝ አልፎ ተርፎም ፍርድ ቤት እስከ መሄድ ሊያደርሳቸው ይችላል። ግጭትን የምንፈታበት መንገድ ለትዳር ቆይታችንም ብቻ ሳይሆን በሌላ ግንኙነት ውስጥም እጅግ ጠቃሚ ስልት ነው።
በሁለታችሁ መካከል ክርክርና አለመግባባቶች ቢፈጠር ያንን ችግር በቶሎ መፍትሄ ይሰጠዋል። ይህ ማለትም ክርክሮችን አያረዝምም። ጭቅጭቅ ማርዘም ችግሮችን የበለጠ እንዲስፋፉ ያደርጋል። እናም የሚወድሽ ባል ጭቅጭቃችሁን በቶሎ እንዲቆም ያደርጋል። ጥፋተኛ ባይሆን እንኳን ራሱን እንደ ጥፋተኛ አድርጎ ያቀርባል። ምክንያቱም ክርክሩን ወይም ግጭቱን ማቆም ስለሚፈልግ። ስድስተኛ፣ ከስራው በላይ አንቺን ያስቀድማል። ባለቤትሽ ካለበት የስራ ጫና በላይ አንቺን የሚያስቀድምና ለአንቺ ጊዜ የሚሰጥሽ ከሆነ አንቺን ለመውደዱ ማረጋገጫ ነው። ይህም ለምሳሌ በአንዳንድ የሀገራችን ፊልሞች ላይ የምናየው ትዕይንት ነው። እናም ጉዳቱ እስከ መለያየት የሚያስደርስ ሆኖ እናገኘዋለን። ለሰዎች ጊዜ መስጠት ጥሩ ነው። ምክንያቱም ችግራቸውንና ስሜታቸውን ዘልቀን ልናውቅ የምንችለው ልንረዳቸውም የምንችለው ስሜታቸውን ስንሰማው ብቻ ነው። ይህ ደግሞ በትዳር ላይ ይህ ነው የማይባል ትልቅ ተጽዕኖ ያሳድራል። እናም የመለያየት ምክንያትም ሊሆን ይችላል። ሌላው የሰዎችን ስሜትና ችግር እንዳንሰማ ወይም ጊዜ እንዳንሰጣቸው የሚያስደርገን ነገር በሞባይል ወይም በኮምፒውተርና ለ social media የምንሰጠው ጊዜ ነው። ይህም ትዳር ላይ ትልቅ ተጽዕኖ ያሳድራል። ምክንያቱም አንቺን እንደማይወድሽ ሊያሳስብሽ የሚችል ትልቅ ነገር ነውና። ሰባተኛ፣ ሁል ጊዜ አንቺን surprise ለማድረግ ይሞክራል። ባልሽ አንቺ በምትወጂው ነገር ሁሌም ለማስደሰት ስጦታዎችን ይሰጥሻል። ይህ ማለት በስጦታዎቹ ምክንያት ያንቺን ደስታና ፈገግታ ማየት ይፈልጋል ማለት ነው። ስጦታዎቹ ግዴታ ውድ መሆን የለባቸውም። ለምሳሌ የምትወጂውን ምግብ፣ ከረሜላ ወይም አይስክሬም ቤት ይዞ ይመጣል ወይም ልብስ ሊገዛልሽም ይችላል። እነዚህ ነገሮች ትዳራችሁን ትኩስ ያደርገዋል። እናም ወደ ኋላ በመመለስ የፍቅር ግንኙነታችሁን ያስታውሰዋል። ክቡራን አድማጮች፣ እነዚህ እንግዲህ በዛሬው ከላይ የጠቀስናቸው ነጥቦች በትዳርሽ ላይ ደስተኛ ወይም ደግሞ ባልሽ እንደሚወድሽና እንደሚያፈቅርሽ የምታረጋግጭባቸውና የምታውቂባቸውን ዋና ዋና ምልክቶች ናቸው። የመጀመሪያ ምልክቶች ናቸው። ብዙ ከዚህም የሚበልጡ ብዙ ሌሎች ምልክቶች አሉ። ዋናው ነገር ግን በትዳር ላይ ያለን ግንኙነት ወይም ደግሞ ፍቅራችንን ለማረጋገጥ በእነዚህ ምልክቶች ብቻም ሳይሆን ለምሳሌ አንዳንድ ጊዜ ይህንንም ምልክቶች ሳያሳዩ ፍቅራቸውን መግለጽ በማይቻልበት ሁኔታ የሚወዱ ሰዎች ይኖራሉ። ያ ማለት አንዳንድ ጊዜ ፍቅር በስሜት ወይም ደግሞ በቃል ላይገለጽ ይችላል። ወይም ደግሞ ያንን ነገር ለመግለጽ ችሎታው ወይም ደግሞ አቅሙ ወይም ስልቱ የሌላቸው ሰዎች ሊኖሩ ይችላሉ። እናም እነዚህ በስሜቶቻችን የምንገልጻቸውና የምናሳያቸው ምልክቶች በትዳራችን ወይም ደግሞ ትዳራችንን ጠንካራና ወይም ደግሞ ፍቅራችንን በትዳር ውስጥ ያለንን ፍቅር ጠንካራና ዘላቂ የሚያስደርጉ ነጥቦች ናቸው። በእነዚህ ምልክቶች እንግዲህ ከነዚህ የተወሰኑትን በባልሽ ላይ የምታይ ከሆነ እንደሚወድሽና እንደሚያፈቅርሽ በእርግጠኝነት ማመን ትችያለሽ ማለት ነው። ይህ ቪዲዮ እንደጠቀማችሁና መረጃ እውቀት እንዳገኛችሁበት ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።